ሰላም ሰላም ቤተሰብ፣ እንዴት ናችሁ? እኔ ኤሚ ኢንድ ታይም ነኝ። ዛሬ ወደ እናንተ የመጣሁት እንግዲህ አንድ በጣም ጠቃሚ የሆነ information ለመናገር ነው። ይሄ ደግሞ ለሁሉም የሴቶች እህቶቻችንን ይመለከታል። ሴቶች እህቶቻችን ጥንቃቄ እንድናደርግ የሚረዳን ነው። አብሶ ወጣቶች please ይሄን ነገር ጥንቃቄ እንድታደርጉ ነው። እንግዲህ ሁሉም ሰው አሁን በዚህ information ጉዳይ አንዲት ሴት በ social media ላይ ያጋራችው information ነው። እሱም ደግሞ ይሄ information ለተለያዩ ዓለማት ያሉ ሴቶች በራሳቸው ቋንቋ ለሀገራቸው ሰዎች ሲያስጠነቅቁ ስላየው ይሄ ነገር እኔም ሀገር ላይ ይጠቅማል ብዬ ስላሰብኩኝ ቋንቋዬን የምትረዱ ሰዎች ያው ይሄን ነገር ብትሰሙት መልካም ነው ብዬ ነው ወደ እናንተ ይዤላችሁ የመጣሁት። ታሪኩ እንግዲህ ሴትዮዋ እንደተናገረችው ከሆነ ሰው ጋር ትተዋወቅና ከዛ ሰው ጋር date ታረጋለች። እሱም ደግሞ በራሱ ምርጫ የራሱ ሬስቶራንት ይወስዳታል፣ ጥሩ ምግብ ያበላታል። አብራ ምሽቱን ቆንጆ አርጋ ታሳልፍና ቤት በመሄጃ ሰዓቷ ላይ ተሰነባብተው፣ እንግዲህ የምታውቀው በ social media ነው ብያቸዋለሁ። ይሰነባበቱና ወደ ቤቷ ትሄዳለች። ካፍታ ሰዓት ቆይታ በኋላ ቤቷ ገብታ እሷ relax እያረገች ቴሌቪዥን እያየች የመተኛ ሰዓቷን እየጠበቀች ሳለ ስልኳ በድጋሚ ይጠራል። ከዛ በኋላ ግን ማነው ስልኩን የደወለው? ያ አብሯት እንግዲህ በ social media የሚያውቃት፣ እራት ያበላት፣ አብሯት የነበረ ሰው፣ ከጥቂት ደቂቃ በፊት ተለያይታ የነበረው ሰው ነው የደወለው። ከዛ በኋላ እንግዲህ ምን ይላታል? Roommate ኤ፣ አብሬው የምኖረው ሰው roommate እንዳለው ከዚህ በፊት በጨዋታቸው ላይ እንግዲህ አንስቶ ነግሯታል። እሷ ብቻዋን እንደምትኖር ነግረዋለች። ከዛ በኋላ እንግዲህ ያው single መሆኗንም ካረጋገጠ በኋላ ነው። ከዛ በኋላ ግን ምንድን ያደረገው እንግዲህ roommate ኤ ቁልፍ እሱ ጋር ስለሆነና ቁልፍ ስለሌለኝ ቤት ከፍቼ መግባት አልቻልኩም፣ ስደውልለትም ስልክ አያነሳም፣ ብዙ ነገሮችን ይላትና ወደ ቤቱ መግባት እንዳልቻለ እሷ ጋር መምጣት እንደሚፈልግ ይነግራታል። እሷ ደግሞ ተቸግሯል፣ አዎ ተቸግሮ ይሆናል ብላ እንግዲህ ና ትለውና ወደ ራሱ አፓርትመንት ትጠራዋለች። ይመጣል። ከዛ በኋላ ደግሞ ራሱ አፓርትመንት ጋር ከመጣ በኋላ ትከፍትለታለች፣ ይገባል። ቤት ውስጥ አብሯት ይጫወታል። ከዛ በኋላ አብረው ቴሌቪዥን ያዩና የመኝታ ሰዓቷ ሲደርስ እሷ upstair ነው room ዋ። በቃ አንተ እዚህ living room ላይ ሳሎን መጫወት ትችላለህ፣ መተኛት ትችላለህ፣ እኔ ሰዓት ስለደረሰብኝ ገብቼ ማረፍ አለብኝ ብላ ገብታ ክፍሏን ያጋጣሚ ቆልፋ ትተኛለች እቺ ሴት። ከዛ በኋላ እንግዲህ ተመልከቱ፣ እግዚአብሔር ሲረዳት ነው። ከዛ በኋላ እንግዲህ ክፍሏን ቆልፋ ከተኛች ከተወሰነ ሰዓታት በኋላ እንግዲህ ያው ከእንቅልፏ ድጋሚ በር ይንኳኳና ትቀሰቀሳለች። ምንድን ነው ብላ ጮክ ብላ ስትጠይቀው እባክሽን የስልክ ቻርጀር ስላልያዝኩኝ የስልክ ቻርጀርሽን ስጭኝ ይላታል። የስልክ ቻርጀር ያለው living room ነው፣ እዛው መጠቀም ትችላለህ ትለውና አሁንም ይቺ ሴት ወደ መኝታዋ ትመለሳለች። አሁንም ከጥቂት ሰዓታት በኋላ ድጋሚ ይንኳኳል። እባክሽን ቻርጅ አላደረገልኝም ስልኬ፣ ሌላ ቻርጀር ካለሽ ወይም አንቺ ክፍል ውስጥ ቻርጀር ካለ እባክሽን ስጭኝ፣ ክፈችልኝ በሩን ይላታል። አሁንም ውስጧን ደስ ስላላለው አይ አልከፍትም ትልና በጣም ስለተጠራጠረች ምን ታረጋለች? ቀጥታ ለፖሊስ ትደውላለች። ከዛ ፖሊስ እባካችሁን ድረሱልኝ ብላ እንግዲህ ፖሊሶቹ ከመጡ በኋላ ቤት ውስጥ ፖሊስ መምጣቱን ካረጋገጠች በኋላ፣ የፖሊሶቹን ድምፅ ሰምታ እነሱ መሆናቸውን ካረጋገጠች በኋላ እንግዲህ ከፍታ ወደ downstairs መታ ስትይ ነይ ጉድሽን ይሏታል። ስትመጣ ምን ቢያረግ ጥሩ ነው? ሳሎኑም kitchen ኑም ሁሉ በላስቲክ ተለጥፏል። ቤቱ ሁሉ ነገር ተዘጋጅቷል። የሕክምና አንዳንድ እቃዎችን አምጥቶ አስቀምጧል። እንግዲህ ምን ሊያደርጋት ነው? ገሏት ደሟ እንኳን የትም ቦታ እንዳይረጫጭ እንዳያስታውቅ መገደሏን ለመደበቅ ቀድሞ ጥንቃቄ ሁሉ አድርጎ ነው፣ አዘጋጅቶ ነው በር ሲያንኳኳ የነበረው። ስለዚህ እባካችሁ አንዳንዴ በ social media ም ይሁን እንዲህ በአጋጣሚ የምታውቁትን ሰው ወደ ቤታችሁ እንዳትጋብዙ። አንደኛ። ሁለተኛ ነገር ደግሞ ማንንም ሰው እናውቀዋለን ብለን እኛ ምናልባት ከየዋህነታችን ወይም ከሰው ካለን አክብሮት ከፍቅራችን የተነሳ እንግዲህ ሰውን ተቸገረ ብለን ነው፣ እሷ ተቸገረ ብላ ነው ያስገባችው። ነገር ግን የተደገሰላትን ድግስ አላወቀችም ነበረ ይቺ ሴት።
እንግዲህ ሞቷን አዘጋጅቶላት ነበር። እግዚአብሔር ደግሞ ቀደመላት ማለት ነው። ስለዚህ እዛ ጋ እግዚአብሔር ነው በቃ እንድትቆይ እዛ ክፍል ውስጥ እንድትጠራጠር የሚያደረጋት። እንግዲህ ምን ያህል እቺ ሴት እምነት ቢኖራት ነው ብዬ ነው ሁሉ ያሰብኩት። እግዚአብሔር አንዳንዴ ካላሰባችሁት ነገር ላይ፣ ወጥመድ ከተዘጋጀላችሁ ነገር ላይ እንዴት እንደሚያስመልጥ እሱ ያውቅበታል በእውነት። ስለዚህ የአገሬ ሕዝብ፣ የአገሬ ሰዎች ይሄ ይጠቅማችኋል። ምናልባት ብዙዎቻችን በ social media ሰው እንተዋወቅ ይሆናል። በደንብ አጥንታችሁ፣ በደንብ አይታችሁ፣ ለገንዘቡ ብቻ ሳይሆን እንዴት ነው ያለው ግንኙነት የሚለውን አብሶ በደንብ ማየት አለባችሁ። ወጣቶች እባካችሁን በህይወታችሁ ላይ አብሶ ሴቶች አንዴ ነው ስህተት፣ አንዴ ነው። አንዴ ከተሳሳታችሁ ለዘላለም የሚቆጫችሁን ነገር እንዳታደርጉ። በጣም ነው የምወዳችሁ። አመሰግናለሁ። Copy link share አድርጉ። ይሄ ለሌላው ትምህርት ይሰጣልና share አድርጉላቸው። Thank you። እወዳችኋለሁ።